አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ቦራ ሜዳ ወይም ሀይቅ ዳር ወሎ ሀይቅ ላስጎበኛችሁ ብዬ መጥቻለሁ ሀባይቦቼ። እንግዲህ በጣም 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 ያምራል። ይሄ እንትኑ ነው ፋብሪካ፣ ዱቄት ፋብሪካ እዚህ ይሰራል ብለዋል፣ ተጀምሯል ብለዋል። እኔ እንግዲህ አንድ ቀን ሂጄ ውስጡ ምን እንደሚሰራ እዚህ ውስጥ ማለት ነው፣ እዚህ ውስጥ ምን እንደሚሰራ አይቼ እንትን እላችኋለሁ፣ አካፍላችኋለሁኝ የኔ ውዶች። ይሄ ሁሉ የመዳም ቅመሞች ቤት ነው እላችኋለሁኝ። መልከቱ እንግዲህ ፓሶ ሚሌ ድረስ ሂዷል ማለት ነው። በወዲህ በቦራ ሜዳ ነው ያለሁትኝ። በወዲያ በሀይቅ ዳር ደግሞ ኢንሻአላህ ማሳያችሁ ይሆናል ሀባይቦቼ። ይሄ እስከ ባሶ ሚሌ ነው ይሄ ማለት ነው። ፓሶ ሚሌ ይኸው መጨረሻ አካባቢ ካያችሁት ይሄ ሮቢት ነው ይሄ ማለት ነው። ይሄ ሮቢት ነው። ፓሶ ሚሌ መዝለቂያው ነው እላችኋለሁ ሀባይቦቼ። ዛሬ እስኪ ላስጎብኛችሁ። ከቤት አወጭም እንዴ አታስጎበኝም እንዴ እያላችሁ ነው። ይሄ ደግሞ ማንጎ ነው ከታያችሁ ማለት ነው። ይሄ ማንጎ ነው ሀባይቦቼ። ይሄ ለምን ማንጎ ተተከለ ብትሉ በአንድ ማንጎ ይሄ ሙንገር ምናምን ቢሄድበት ቦራ ሜዳ በአንድ ማንጎ እግር ብዙ ነው የሚከፈላቸው ማለት ነው። ይሄ እንግዲህ ወደ ታች ወደ ፓሶ ሚሌ የሚሄደው ከአስፋልት በታች ያለው ነው ሀባይብ። እንግዲህ ከተንቀጠቀጠባችሁ ሰውነቴ በጣም ደክሞኛል ጎራው ለመውጣት ማለት ነው። እንደዚህ አድርጌ ላስጎብኛችሁ፣ ቤታችሁን ፈልጉ። ይሄ ደግሞ እንትና ማነው ጎራው ማለት ነው። ያው እንትን ስላልኩም ስለሚጠፋብኝ ነው። ይሄ ድምፁ ደግሞ የሆነ እሺ እያለ እንደሆነ የሚሰማችሁ እሱ የአስፋልት የመኪናውና የዚህ የእንትኑ ነው፣ የዱቄት ፋብሪካው ነው ሀባይቦች። ይሄ እንግዲህ ይሄ ምሪቱ ነው። ይሄ ሁሉ ምሪት ነው። እንግዲህ ሰፈራችን እቺ ናት ማለት ነው ሀባይቦቼ። ሰፈራችን በጣም በጣም ደስ ትላለች። ማሻላ ኦት እዚህም ደግሞ ገና እያየሁት ነው። እውነት እኔም እንዲያየሁት ነው። እስካሁን ልባል አልኩ ነበረ። አዲስ ፎቅ እየተጀመረ ነው። ተመልከቱ፣ ፎቅ እየተጀመረ ነው ማለት ነው። እና እኔ እንግዲህ እንደ እናንተው አዲስ ነኝ፣ እንደ እናንተው አዲስ ነኝ። እኔም በጣም ምርጥ ምርጥ ቤት እየተሰራ ነው። እንደውም ውስጡን ሂጄ ባሳያችሁ በጣም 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 ያምራል ማለት ነው። እስኪ ቆይ መኪና ራሱ ይታያል በዚህ ፓፓሶ ሚል ወደ ታች የሚወርደው በቦራ ሜዳ ማለት ነው። ይሄ ደግሞ ወደ አስመራ በር ነው ላውላው ማለት ነው። አስፋልቱ አስመራ በር ነው። ይሄኛው ታችኛው እንግዲህ ቦራ ሜዳ ምሬት ነው እላችኋለሁ ሀባይቦቼ። እስኪ ከዚህ በኋላ ያለውን ደግሞ ሌላ ቦታ ሁኜ ልቅረጽላችሁ ማለት ነው ሀባይቦቼ። በጣም በጣም ደስ ይላል። ማሻላ ነው። እኔ በጣም በጣም ነበር የናፈቀኝ ማለት ነው። እና ይሄ እንግዲህ ዱቄት ፋብሪካ ነው ማለት ነው ሀባይቦቼ። በጣም ደክሞኝ የወጣሁበትን ላሳያችሁ። ጥጉ በጣም ረጅም ነው። በዚህ ነው የወጣሁት ወደ ላይ ማለት ነው። በዚህ ነው የወጣሁትኝ ወደ ላይ ወደ ላይ ወጥቼ ነው እንግዲህ ወደ ጎራው ላሳያችሁ የመጣሁት ማለት ነው። አዎ በጣም በጣም ደስ ይላል። ቆይ እና ሀባይቦቼ እኔም ከእናንተ ጋር እንግዲህ እኩል እያየሁት ነው ማለት ነው። እሺ እኔም ከእናንተ ጋር እኩል እያየሁት ነው። ጎራ ላይ ወጥቼ ነው እንግዲህ ቦራ ሜዳ በጣም ደስ የምትል ሰፈራችን። ይሄ ዱቄት ፋብሪካ ድምጽ ነው እና እኔም እንደናንተው አዲስ ነኝ። ይሄ እዚህ ጋር ባጃይ ተራ ነው ይሄ ማለት ነው። አስመራ በር ነው። አስመራ በር ነው እንግዲህ ተመልከቱ። ቀቀዋ ነው ይሄ። ይሄ ቀቀዋ የምንለው ሰፈራችን ነው። ይሄ ምሪት ነው። እዚህ ውስጥ ነኝ እኔ ማለት ነው አባይቦች። ምሪቱ እንግዲህ ቦራ ሜዳ በጣም ቆይቷል። ቢያንስ 10 ዓመት አይሆነውም ይሄ ምሪት ይሆነዋል። እና ሰፈራችን ማሻላ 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 ሆናለች። ያው እንግዲህ ባህር ዛፉ እንዳለ ነው እስካሁን ድረስ ባህር ዛፉ እንዳለ ነው፣ እንዳማረ እንዳለ እንዳማረ። ግን አሁን ላይ በጣም በልማት እየተሰራ ነው። ባህር ዛፉ መጥፋት አለበት እየተባለ ነው። ይሄ ደግሞ ቤተ ክርስቲያኑ ነው። ይሄ ቤተ ክርስቲያን እንትና ነው፣ ተክለ ሃይማኖት ነው። ዮሐንስ ሳይሆን ተክለ ሃይማኖት ነው። ዮሐንስ ቤተ ክርስቲያን ላይ ነው። ትንሽ ዞር ያል መሰል ካራሞፋ በደንብ አልታየኝም ማለት ነው ሀባይቦች። እስኪ ጎራውን እኔም ትንሽ ብቅ ብዬ ላሳያችሁ። በዚህ ደግሞ ጎራው በጣም እንትን ይላል። እስኪ እዚህ ልዝለቅና ይቅርታ ተተንቀጠቀጠባችሁ እንግዲህ ካሜራው ማለት ነው። አባይቦቼ ተመልከቱ። ማሻላ ይሄም የመዳም ቅመምን ቤት ነው። እንደውም ጽድት ብሏል። ከዛው ከፊት ለፊቱ በጣም የሚያምር ቤት ነው። የሆነች እህታችን ቤት ነው ብለውኛል ጠይቄ። ማሻላ በጣም ያምራል። እና ቦራችንን ዛሬ እንግዲህ አያችሁት ማለት ነው። ቦራችንን ነገ በዚሁ በጎራው ሂጄ ሀይቅ ዳራችንን ደግሞ ሀይቃችንን ለጎ ሀይቃችንን እስከ ወረባቦ ድረስ ይሄ እንግዲህ እንደምታዩት ነው። ይሄ ጎራ አያምርም? ይሄ ጎራ ፈርሶ ነው ይሄ ሁሉ ቤት የተሰራው ማለት ነው። ይሄ ሁሉ ቤት መሰራት የጀመረው ይሄ ጎራ ፈርሶ ነው። ይሄ አውራ ጎዳና አካባቢ ይባላል። የኛ ሰፈር ነው። አውራ ጎዳና አካባቢ ነው። ይሄ ሁሉ የመዳም ቅመሞች ቤት ነው። እሺ ይሄንን ጎራውን አስቡት። ጎራው አይገርምም? ድንጋዩ ማለት ነው። አባይቦች እዚህ ነው ያለሁት። ወይ ፀሐዩ ራሱ ሊቀርጽላችሁ አልቻለም። ፀሐዩ እኔ ነው መልሶ ማሳየት የያዘኝ። እሺ እና በጣም ደስ ይላል። ማሻአላ ተባረክ ረህማን። የመዳም ቅመሞች ቤት በጣም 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 ያምራል ማለት ነው። ጽድት ጽድት ያለ ቤት እየተሰራ ነው። ሀገራችን ግን ቤት በቤት ነው እኮ የሆነችው። ማሻአላ ማሻአላ። ለነገሩ አብይ ባያስቆመው ኑሮ ይሄ ምሪት የት እንደሚደርስ፣ ይሄ ምሪት እንኳ እሺ፣ ግን ህገ ወጥ ቦታ የት የት እንደሚደርስ እንግዲህ አስቡት። አገራችን ሁሉ ቤት ሆኖ እኛ የት ነበር አርሰን የምንበላው፣ የት ነበር ጤፍ የሚመረተው ብላችሁ አስቡት ማለት ነው ሀባይቦች። በጣም መቆሙ ቤት መስራት መቆሙ አንዳንድ በኩል ሰላም ነው ማለት ጥሩ ነው። እኔም አስቁመዊ ነው። እኔም እንደዚሁ ህገወጥ ቦታ ገዝቻለሁኝ አሁን የሄድኩበት እሱን አሁን እኔ እሰራለሁ ብዬ ሳስብ ተከለከለ ማለት ነው። የዛሬ አመት አካባቢ ተከለከለ። በመከልከሉ እውነቴን ነው የምላችሁ፣ ሰርተንበት ቢሆን እኔም ጎን ያለው ተሰርቶ ቢሆን ያን ጎን ያለው ቢሰራ እኛ የት ነበረ? አሁን እሱን እኔ በርበሬ ወይም ተልባ ዘረዋለሁኝ። ለምን ብትሉ አልተሰራበትም፣ አስቁመውናል። ስለዚህ እቺ ደግሞ ከላይ የምታዋት ጎራዋ አምባሰል ነች። ይቺ ማለት ነው አምባሰል ጎራ። እሺ ዛሬ እንግዲህ በጣም ደስ የሚል ነው የቀረጽኩላችሁ። ጥግ ለጥግ እኮ ነው የሀገራችን ቤት የተሰራው ስራ፣ ጥግ ለጥግ። አላህ ይድረስልን። እንዴ ዱቄቱማ በጣም ማሻላ ሆኗል። ዱቄት በአፍሪካው ማሻላ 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 ሆኗል ከምር። እና እንግዲህ እንደዚህ ነው ሀባይቦቼ። መቼም መጥተን እዚህ ኢትዮጵያ ሀገራችን እኛ ምንም ይሁን ምንም ያው ነው። ያኔ ምንም ቆንጆ ቤት ብንሰራ ያቺ ትንሽዬ ኩሽና አትቀርም ማለት ነው። እኔ ትላንትና በፖሰትኩት ቪዲዮ ምንድነው ያለችኝ? ያው comment ምንድነው ያለችኝ እህታችን፣ ኢትዮጵያ ማለት ሀገራችንን ለቀን ተሄድን የተሻለ ነገር መስራት አለብን ብለን ይሄንን ኑሮ ልንተው ነው እኮ ይሄር ነው እና ለምን ኩሽና ትሰሪያለሽ አለችኝ እህታለች። እህቴ ኢትዮጵያ መጥተሽ ያቺ ጥቁር ኩሽና ትለቀኛለሽ ብለሽ አትጠራጠሪ ማለት ነው። እንጀራ መጋገር በእርግጥ እንደዚህ አዲስ አበባ ልጅ ሆናችሁ ምናምን በቃ ቀልጣችሁ የኖራችሁ ሊሆኑ ይችላሉ። እኛ ግን በተለይ እንደዚህ የገበሬ ልጆች ምንም ቆንጆ ቤት ብንሰራ ኩሽናችን ያው ኩሽናችን ነው፣ ያ ጭስ መጨሻ ነው። ስለዚህ ጭስ ደግሞ ኢትዮጵያ በቃ አይቀርም። ለምን 30 ዓመት አትኖሪም አረብ ሀገር ማለት ነው። እና ሰው በእርግጥ አሁን ኑሮ ሊያሸንፍ ነው የሚሄደው፣ ግን ምንም ተሸንፎ ቢመጣ አንደኛ ምንድነው መሳሪያውም ራሱ ቢኖርም መብራት የለም። መብራት የሚባል ነገር የለም። ክረምት ነው አሁን እንኳን ክረምትና ሮመዷን ደግሞ በቃ የባሰበት ነው። በማንም ቀን ሂድ ምጥት ሂድ ምጥት ነው የሚለው። በዚህን ሰዓት እንጀራ መጋገር አይቻልም በኤሌክትሪክ፣ ምድጃ መስራት አይቻልም። ገጥሞ በቃ እግር ገጥሞ አንድ አንድ ጊዜ ወይ 2 ቀን ወይ 3 ቀን ሊያድር ይችላል። እንደውም አድሮ አያውቅም። ሳይሄድ ሁለት ጊዜ ሶስት ጊዜ በቀን እንደው ደህና ነው ተብሎ መብራት ይሄዳል ማለት ነው። አገራችን ይሄ ሁላችንም የምናውቀው ነው፣ ምንም ጥርጥር የሌለው ማለት ነው። ስለዚህ ኩሽና አይቀርም። ምንም ያቺ ጥቁር ኩሽና አትቀርም። ኢትዮጵያ ለምን 30 ዓመት አትኖርም አረብ ሀገር ማለት ነው። እና ብዙ ጊዜ ግን እዛ አረብ ሀገር ደግሞ ሆነው የሚሳደቡ ኢትዮጵያ ያለን ሕዝብ ለምን መሰላችሁ? ምንም የሌላቸው ማለት ነው። ያለው ሰው አይሳደብም። እውነቴን ያኔ ሁኔታውን ስለሚያውቀው ማለት ነው። ገባችሁ? የገዛውም ስንት ሆኖ እንደሆነ ያውቀዋል።
እዚህም መጥተን ደግሞ ምን አይነት ኑሮ እንደምንኖር ያውቀዋል። ህብረተሰቡ ጋር ተመሳስለን ነው የምንኖረው። ደግሞ ማሻላ እኔ ባለኝ ነገር ሁልጊዜም ደስተኛ ነኝ። ለምን ኩሽና ቤት አይሆንም እንኳን አልሐምዱሊላህ ቤት እያለኝ ግን ደስ ነው የሚለኝ፣ ያለኝ ነገር ያስደስተኛል ማለት ነው። ሰላማችሁ ብዝት ይበልልኝ እህቶቼ። ዛሬው እንግዲህ ቦራ ሜዴን አስጎብኝቻቸው ይመስለኛል። ሀይቅ ዳርን ደግሞ ሄዳለሁ። እሺ ነገ ኢንሻአላህ እለቃለሁ።